ጤና ይስጥልኝ ውድ የአበሻ ኤክስፓት ቤተሰቦች፣ እንደምን አላችሁ? ዛሬ ለየት ያለ ዘገባ ወደ እናንተ ይዘን ቀርበናል። ከዘገባው ጋር ፍሬዘር ዘውዴ ቤና አብሬያችሁ ቆይታ ማደርግ ይሆናል። ፕሮፌሰሩ ታክሲ ሹፌር በዱባይ ይለናል። አንድ የኤምሬትስ ፕሮፌሰር በዱባይ ታክሲ ሹፌርነት ከሰሩ በኋላ መነጋገሪያ ሆነዋል ያለው ገልፍ ኒውስ ነው። ከሰሞኑ በታክሲ ሹፍርና ስራ ላይ መገኘቱን ተከትሎ መነጋገሪያ የሆነው በዱባይ ብሪቲሽ ዩኒቨርሲቲ የቤተሰብ ሕግን የሚያስተምረው ፕሮፌሰሩ አማር ሻምስ ለገልፍ ኒውስ እንደተናገረው፣ ከሰዎች ጋር ባልታቀደ መልኩ ለመገናኘትና ዱባይን አስመልክቶ ያላቸውን አመለካከት ለማየት ያለውን ፍላጎት ለማሳካት ለ2 ወራት ያህል በታክሲ ሹፌርነት እንደሰራ ተናግሯል። እንከን የለሽ እንግሊዘኛ የሚናገረው ሻምስ ይህን ለማድረግ ፈልጌ የነበረው የትምህርቱን የስራ ዘርፍ ከመቀላቀሌ በፊትም ነበር። ከተለያዩ አስተዳደግ ከተውጣጡ ሰዎች ጋር ለመነጋገር፣ በጋራ ጉዳዮች ላይ መደበኛ ባልሆነ እና ባልተጠና መንገድ ያላቸው እሳቤ ሳይለዝብ ፊት ለፊት ከእነሱ ጋር ለመነጋገር ፈልጌ ነበር ብሏል። ይህ ተልዕኮ ግን እሱ ያሰበውን ያህል ቀላል አልነበረም። ስለ ስራው ጅማሬ ሲናገርም በእርግጥ የ2 ሳምንት ስልጠና መውሰድ ነበረብኝ። 34ቱም የቡድን አጋሮቼ ሁሉም አረብኛ ተናጋሪዎች ነበሩ እና ሁሉንም ነገር ከመንገድ ደህንነትና የመጀመሪያ እርዳታ እስከ ስነ ምግባርና የሰውነት ንጽህናን መጠበቅ ድረስ ተምረናል። የእንግሊዝኛ ቋንቋ ክህሎትና ከመንገዶች ጋር ለመተዋወቅ እንኳን ተፈትነን ነበር። መንገዶችን ተከትለን simulator በመጠቀም ቦታውን መለየት ነበረብን ሲል ቀጠለ። ሻምስ በስልጠናው ወቅት አንዳንድ ጥብቅ ያላቸውን ጓደኝነትን የፈጠረበትን በጣም የማይረሱ ቀናት እንደነበሩ ያስታውሳል። ከቡድን አጋሮቼ መካከል ከግብፅ የመጡ ሁለት ሙሉ ጠበቃዎችና አራት የአልጄሪያ መሐንዲሶች ነበሩ። ሁሉም እዚህ የታክሲ ሹፌር መሆን የፈለጉት የዱባይ ህልምን ለማሳካት ነው ሲልም ተናግሯል። ከክፍል ጓደኞቹ ካሰባሰባቸው በርካታ ታሪኮች መካከል አንዱን በተለይ አጉልቶ አይቶታል። የክፍል ጓደኛውን ማደሪያ የሚጋራ የታክሲ ሹፌር በአንድ ወቅት ከሌላ መኪና ጋር አደጋ ገጥሞታል። የሌላኛው ተሽከርካሪ ሹፌር የኢምሬትስ ዜጋ ሲሆን ወዲያው ከመኪናው ወጥቶ ይቅርታ ጠይቆ ስህተቱ የኔ ነው ብሏል። አሽከርካሪው VVIP እንደነበረ ታወቀ። ነገር ግን እሱ አጥብቆ እንደተናገረው ማንነቱ ምንም ለውጥ አያመጣም፣ የትክክለኝነትና የስህተት ጥያቄ ጉዳይ ነበር። ለዛም ነው ዱባይ እንዲህ የሆነችው ሲል የታክሲው አሽከርካሪ ንግግሩን ቋጭቷል ሲል ሻምስ ተረከ። ፕሮፌሰሩ ታክሲ ሹፌር ከስልጠናው በኋላ ፈቃዱን በማግኘቱ የታክሲ ሹፌር ዩኒፎርም ለብሶ ለመጀመሪያ ጊዜ ጉዞ ማድረጉን በደስታ ያስታውሳል። ሻምስ እንደገና የትምህርት ቤት ልጅ ነበርኩ። ከሙሃይስና ታክሲ ይዤ ወደ ስቱዲዮ ሲቲ ሄድኩኝ። እዚያም ሁለት ህንዳውያን ስደተኞችን ወሰድኩ። የጥገና ሰራተኞች ስለነበሩ ሞተር ሲቲ እንዳወርዳቸው ፈልገው ነበር በማለት ያስታውሳል። በዚህም የክፍያ ስልቱን በመጠቀም የመጀመሪያውን ደረሰኝ ሲያቀርብ በጣም እንደተደሰተ ገልጿል። ሻምስ በየቀኑ 20 መንገደኞችን በማጓጓዝ የ12 ሰዓት ፈረቃ ከ4 ሰዓት እስከ 4 ሰዓት ድረስ እንደሰራ ተናግሯል። ነገር ግን ከጉዞዎቹ የሚያገኘው ውድ ገቢ በተከፈለው ገንዘብ ሳይሆን ከተሳፋሪዎች መሰብሰብ የቻለው የበለጸገ የታሪክ ክምችት ነው። በጉዞዎቹም ከወሰዳቸው ተሳፋሪዎች መሃል ከመውረጃ ሁለት መታጠፊያዎችን አርቆ የወሰዳት ፊሊፒናዊ የኮሌጅ ተማሪ ጋር ባደረገው ንግግር ልብ የሚሰብር ስሜቷን ገልጻለታለች። በወሬያቸው መሃልም የኤሚሬትስ ዜጋ ከሆነ ሰው ጋር ስታወራ ይህ የመጀመሪያዋ እንደሆነ ነግረዋለች። ሻምስ ይህንንና ሌሎች አስደሳች ታሪኮች በጥልቅ እንደሚወዳቸውና የታክሲ ሹፍርና ስራውን ባይሰራ ኖሮ እንዲህ ከተለያየ አስተዳደግና ከልዩ ልዩ የማህበረሰብ ክፍል የተውጣጡ ሰዎችና ታሪካቸው ጋር ሊገናኝ እንደማይችል ተናግሯል። በተጨማሪም ከልምዱ በመነሳት የንግግር መክፈቻ ዋናው ቁልፍ ቃል ከየት ነህ ወይንም ከየት ነሽ የሚለው አስማታዊ ቃል ነው ይላል። ምሁሩ የታክሲ ሹፌር ሻምስ የኤሚሬትስ አየር መንገድ ስነ ጽሁፍ ፌስቲቫልን መነሻ በማድረግ እነዚህ ታሪኮቹን በመጽሐፍ አዘጋጅቶ ለማስቀመጥ ያሰበ ነው። ሻምስ ለዓመታት ያደረጋቸው ምርጫዎች ንቁ፣ የማወቅ ጉጉት የሚጨምሩና አነቃቂዎች ነበሩ። ምንም እንኳን በመጀመሪያ በነዳጅና በጋዝ ከዚያም በባንክ ስራ በ corporate ዓለም ከፍተኛ አዋጭ ስራ ቢኖረውም በ41 ዓመቱ ምሁር ለመሆን በቅቷል።
ዋና ስራ አስፈጻሚዎችን ከማማከር ጀምሮ የኮሌጅ ተማሪዎችን እስከ ማስተማር ድረስ ያለው ለውጥ፣ በዓለም አቀፍ የንጽጽር ሕግ ትምህርት የማስተርስ ዲግሪ ማግኘቱ በጣም ያስደስተው ነበር። በ58 ዓመቱ በስርዓተ ጾታና በሸሪያ ሕግ የዶክትሬት ዲግሪውን የታክሲ ሹፌርነት ዘመኑን ካጠናቀቀ ከአንድ ወር በኋላ ለንደን ውስጥ ተመርቋል። የአረብ ታሪክና ስነ ምግባርን ቀደም ብሎ ያስተማረ ሲሆን አሁን ግን በቤተሰብ ሕግ ላይ አተኩሯል። ሻምስ ከቤተሰብ፣ ከጓደኞችና በአጠቃላይ ከሰዎች ጋር ካለው እውነተኛ ግንኙነት የበለጠ የሚያስደስተው ነገር የለም። በየቀኑ ለ12 ሰዓታት የታክሲ ሹፌርነት ስራው እንዳለ ሆኖ ከእናቱና ከወንድሞቹና እህቶቹ ጋር ምሳ መብላቱንና ከባለቤቱ የስነ ልቦና ባለሙያና የስራ አስፈጻሚ አሰልጣኙ ጋር እቤት ውስጥ እራት መብላቱን ፈጽሞ ማይተወው የህይወት ክዋኔው ነው። የሻምስ ታሪክ ይህንን ይመስላል። ክቡራትና ክቡራን፣ አብራችሁን ስለቆያችሁ ምስጋናችን ጥልቅ ነው። ይህንና ሌሎች መረጃዎቻችን ወደ እናንተ ይደርሱ ዘንድ የደውል ምልክቱን በመጫን subscribe በማድረግ እንዲሁም ለሌሎች share በማድረግ መረጃዎቻችን ወደ እናንተና ወደ ሌሎች ይደርሱ ዘንድ አብሮነታችሁን እንድታሳዩን በማክበር ጠይቃለሁ። ፍሬዘር ዘውዴ ቬና ከእናንተ ጋር ነበርኩ። ሰናይ ጊዜ ይሆንላችሁ።